ለምን አንቺ ራስሽን በራስሽ እየተማርሽ እውቀትን እያወቅሽ ለሌላውን ራእያ እንድትሆኚ አላህ ደግሞ ይርዳሽ እላለሁ። በጣም ይቅርታ እንግዲህ እኔ ብዙ ተናገርኩኝ። Mic free።
እሺ።
እርሷ አስይዟት።
ወይኔ የኔ አማርኛ እኮ ያበራሽ አማርኛ ነው። እሺ።
አብሽሩ አስብሉና ወይ የአማርኛው ሌላ ሰው ይላል። አብሽሩ እርሶ እያሉ እሺ፣ አብሽሩ።
ብስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
አንድ አፉ በሉኝ አቡ መሐመድ። ልጅቷ እኮ ገብታ እኮ ስለ ኢየሱስ አለይሂ ሰላም ተናግራለች። አንዳንዶቻችሁ የሌላ እምነት ተከታዮች ወገኖች ኢየሱስ መልእክተኛ መሆኑን አንብቤ አረጋግጫለሁ፣ ስለዚህ እስልምና መያዝ ፈልጋለሁ ብላ እኮ ነው የመጣችው። እሺ ተክቢር አድርጉ እህቶች ወንድሞች፣ ተክቢር አድርጉ። ሼህ አቡ መሐመድ አስይዟት ሸሃዳው።
እሺ፣ አሽሃዱ
አሽሃዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
ዓብዱሁ
ዓብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
ኢብኒ መርየም
እብን መርየም
ረሱሉላህ።
ረሱሉላህ።
በአማርኛ አዲስ በአማርኛ ሲያግዝኛ።
አሱ አለ፣ ችግር የለውም።
አሱ።
አዲስ አስዣት፣ አብሽሪ አስዣት ትችያለሽ።
ከአንድ አላህ በስተቀር ከአንድ አላህ በስተቀር
ሌላ ጊዜ።
አፍሽን እንዲህ በይሽ።
ከአንድ አላህ በስተቀር
የሚመለክ
የሚመለክ
በሐቅ
በሐቅ የሚመለክ የለም።
በሐቅ የሚመለክ የለም።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም
የመጨረሻ መልእክተኛ
የመጨረሻ መልእክት መልእክተኛ
የመደምደሚያ መልእክተኛ ነው። አይሳ።
ከአላህ ውጪ
ከአላህ ውጪ
በሐቅ
በሐቅ
የሚመለክ አምላክ የለም።
የሚመለክ አምላክ የለም።
መሐመድ
መሐመድ
የአላህ
የአላህ
መልእክተኛና ባሪያ ናቸው።
መልእክተኛና ባሪያ ናቸው።
ኢሳ ወይም ኢየሱስ
ዒሳ ወይም ኢየሱስ
የአላህ መልእክተኛና ባሪያ ነው
የአላህ መልእክተኛና ባሪያ ነው
ብዬ መሰክራለሁ።
ብዬ እመሰክራለሁ።
አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አቡ መሐመድ አማርኛ ስለሚያጥራቸው ነው፣ ብዙ ቋንቋ ስለሚችሉ ነው። እሺ።
ተክቢር፣ አላሁ አክበር።
እህታችን አሁን አንቺ እንግዲህ ኦርቶዶክስ ነኝ ብለሻል። ኦርቶዶክስ ነበርኩ ብለሻል አይደለ? ኦርቶዶክስ ነበርኩ አይደለ? ስለዚህ ከኢየሱስ የአላህ መልእክተኛ መሆኑንና ባሪያ መሆኑን አምነሻል። አላህ በሱ ላይ የሚመለክ ሌላ አምላክ እንደሌለ አምነሻል። ነቢዩ መሐመድ የመጨረሻ መልእክተኛ መሆናቸውን አምነሻል። አሁን አንቺ ከእናትሽ ሆድ እንደተወለደ ንጹህ ሴት ነሽ። የሰራሽው ወንጀል ካለ እስከዛሬ ያ ሁላ ተምሮልሻል። መልካም ስራ የሰራሽው፣ ለሚስኪን የሰጠሽው፣ መልካም ንግግር የተናገርሽው ካለ ያ ሁሉ ደግሞ ተመዝግቦ መዝገብሽ ላይ ይቀመጣል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሌላ ትልቁ ነገር ደግሞ ማለት ነው ልክ ከዚህ ስትወጪ ከፀጉርሽ ጀምረሽ ገላሽን ታጠቢ። እሺ። ነቢል follow አድርጊው። ነቢል ከመጀመሪያ ጀምሮ ምን እንዳሉ ቀስ እያሉ ቀስ እያሉ ይነግሩሻል ማድረግ ያለብሽን። አልሐምዱሊላህ ወደ ተፈጠርሽበት ትክክለኛ ወደ ሆነው እምነት ገብተሻል። አልሐምዱሊላህ፣ ይሄ ትልቅ ስጦታ ነው። አልሐምዱሊላህ፣ ለእኛም ዱዓ አድርግልን እና አደራ ብላሻለች።
አመሰግናለሁ።
ሰለምቴ ሲሰልሙ ለእናቴ ዱዓ አድርጉልኝ ሻሃዳን እንድትይዝ ብላሻለች። በቀደም አዲስ ዓለም እህታችን አንድ እህት አለችን ሁዳ የምትባል፣ ለእናቷ አላህ ስብሓነሁ ወተዓላ ሂዳያን እንዲሰጣት ዱዓ አድርጊላት። እሺ፣ አንቺ የሰለምሽዋ እሺ።
እሺ።
እሺ፣ አብሽሪ አብሽሪ፣ ምንም አይደለም፣ ምንም አይደለም።
እሺ።
አቡ መሐመድ ሌላ የምጨምሩላት ነገር ካለ ጨምሩላት። አብሽሪ፣ ምንም ይኸው ፈተናዎች አሉ። ፈተናዎች አንቺም እኛም ሙስሊሙም ነን ሙስሊሙም ይፈተናል። ፈተናዎች አሉ። አሁን ወደ ትክክለኛው እምነት ነው የመጣሽው። በአካባቢሽ፣ በቤተሰቦችሽ ዙሪያሽ ላይ ፈተናዎች ሊገጥሙሽ ይችላሉ። ሁሌ አንቺ መልካም መሆንን እንዳታቆሚ፣ ለወላጆችሽም ቢሆን በወላጆችሽ በህይወት ካሉ መልካም መሆንን እንዳታቆሚ። መጥፎ ነገር ወደ አንቺ ሃይማኖትሽን ቀይሪ ብቻ እስካሉሽ ድረስ በሌላው ነገር የምትዋዋዩን የምታረጊውን ነገር ቀጥይ። እንደውም ከበፊቱ የተሻለ መልካም ስነ ምግባር አንቺ ላይ ሊታይ ይገባል። እሺ እኔ ነው።
እሺ።
ስምሽ ማን ነበረ? በፊት ስምሽ ማን ነው?
ቤዛ።
ቤዛ።
አዎ።
Okay። ስም እንዲቀየር ከፈለግሽ መቀየር ትችያለሽ። በቤዛ መቆየት ከፈለግሽ ትችያለሽ። ቤዛ ማለት ምን ማለት ነው? በኦርቶዶክስ አዲስ ዓለም ቤዛ ማለት ምንድን ነው?
ቤዛ እኮ ገንዘብ ማለት ነው።
ቤዛ የነፍስ ቤዛ የሆነው መድኃኒታችን ኢየሱስ ክርስቶስ ገንዘብ ሳይሆን ቤዛ የሆነው በመስቀል የዋለው ቤዛ የሆነው ማለት ነው።
ስለዚህ
የሰው ቤዛ ቤዛችን እንደማለት።
ለዛ ነው ከእምነት ጋር ስለሚገናኝ ስምሽን መቀየር ግድ ይልሻል። እሺ።
እሺ፣ እቀይራለሁ።
ደስ ያለሽን ስም ምረጪ ራስሽ።
እሺ።
ደስ ያለሽን ምረጪ። አንዱ እሱ። ሁለተኛ ምንድን ነው መሰለኝ የኔ ልጅ፣ አንቺ ዛሬ ልክ እናትሽ እንደወለደሽ አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله يغفر الذنوب جميعا إلا الشرك። ዛሬ አንቺ ልክ ከእናትሽ ሆድ እንደወጣሽ ነው፣ በቃ ንጹህ ነሽ። ስለዚህ ለእኛም ዱዓ አድርጊ። አላህ ያበረታሽ፣ አላህ ስብሓነሁ ወተዓላ ትዕግስት ይስጥሽ፣ ብርታቱን ይስጥሽ። አላህ ደግሞ በኢማን በጤና አላህ ይለግስሽ እልሻለሁ። እህቶችሽ አሉ። ነይ ተማሪ፣ ተጠጊ፣ ጥሩ ጓደኛ አድርጊ። ምን አይነት ጓደኛ? የአላህን ሐቅ የሚያስታውስሽ፣ የነቢዩ ሱና እንድትከ የሚያደርጉሽ፣ የወላጆችሽ እንኳን እስላም ካልሆኑ በእነሱ ሐቅ አለ አንቺ ላይ ሃይማኖትሽ ቀይር እስካላሉሽ ድረስ ብር ባለዴ ነው ግድ ነውና አላህ ይጠብቅሽ። አላህ ስብሓነሁ ወተዓላ ብርታቱን እስጥሽ፣ ትዕግስቱን እስጥሽ። ብዙ ወጣ ነገር እንዳለችው እህቴ ልጄ አሲያ ብዙ ነገር አለ። ያንን ግን አንቺ አላህ አላህ እስጥሽ ኢንሻአላህ። ጀዛከላህ ኸይር። ሰላም አለይኩም።
አንቺ የምትወጂው ስም ቢሆን ጥሩ ነው። Every time ስትጠሪበት አንቺ ስሜት የሚሰጥሽ ከኔ ህይወት ጋር ተያያዥነት ከታሪኬ ጋር የሚያያዝልኝ ነገር አለ የምትይው ካለ፣ እንደዚህ ነኝ ብለሽ የሚሰማሽ ነገር ካለ፣ እነሱ ከታሪኮች ውስጥ relate አድርገው እከሌ ብትባይ ሲሉሽ ያንን ለአንቺ ስሜት ሁሌ ስትጠሪ ሰዎቹን ሳይሆን ራስሽን ልታስታውሽ የድል ያደረግሽበትን ወይ የገባሽ ነገር ውስጥሽ እኔነቴ ይሄ ነው ብለሽ የምትይው ነገር ምን ይሰማሻል ስለ አንቺ?
እኔ አሲያ ብትል ደስ ይለኛል።
እስቲ እሷን የምትለውን እንስማና እኛ ደግሞ የእሷን ደግሞ እናወጣላታለን።
እሺ።
ችግር የለውም። እናንተ የመረጣችሁትን ብታወጡልኝ ችግር የለውም።
እህቶች እየጻፉልሽ ነው። ኸዲጃ፣ መርየም፣ አይሻ፣ ሀያት፣ ሱመያ ብዙ እያሉሽ ነው። አንቺ ደስ የሚልሽን pick አድርጊ። እሺ አብሽሪ እህት አለም። ኸዲጃ፣ አይሻ።
ኡስታዝ አሲያም ብለውሻል። ኡስታዝ አሲያም ብለዋል። ማስታወሻ ምትሆኛለሽ እህታችን አሲያንም። ስለዚህ አሲያም ብትባይም ደስ ይለኛል።
ኧረ ደስ ያላትን ደስ ያለሽን እህት አለም አብሽሪ። እሺ።
እሺ፣ አሲያ ይሁንልኝ።
ቤዛዊት።
አሲያ ይሁንልኝ።
አሰላም አለይኩም አሲያ፣ ለማስታወሻ እንዲሁም አሰላም አለይኩም የመጀመሪያዎችን ብያለሁ። At least
ሰላም አለይኩም ከወንዶቹ መጀመሪያ
አሲያ ብለሽ ካልሽ
አሰላም አለይኩም
አባትሽ
አሲያ።
አቡ መሐመድ፣ አቡ መሐመድ።
እኔ ደግሞ መጀመሪያ ከወንዶቹ አባትሽ ሰላም አለይኩም አሲያ፣ አላህ ያቆይሽ፣ አላህ ብርታቱን እስጥሽ፣ ጤናውን እስጥሽ፣ አላህ ሳልህ ባል እስጥሽ፣ የሚያሽከረክርሽ፣ ዲንን የሚያስተምርሽ፣ አብረው ሽበት የምታወጡ፣ ወልዳችሁ የምትስሙ፣ በልጆቻችሁ በምድር ላይ የምትደሰቱበት፣ በአላህ እዝነቱ በራህመቱ የነገ ቀን ደግሞ የጀነትን ካባ የምትለብሱ አላህ ያድርግሽ። ሁለመናሽን አላህ ሱብሓነሁ ወተዓላ እንዴት ነው እንግዲህ ዛፉንም እንጨቱንም አየሩንም ነጭ የለበሰውን አባት፣ ጥቁር የለበሰችውን እናት ጀባ ይበሉሽ፣ ይውደዱሽ፣ እንዳይጠሉሽ። የነካሽ ሁሉ በረካ ይሁን አቦ፣ እንደ ያየሽ ሁሉ ይውደድሽ። በሄድሽበት ቦታ ምራቅሽ ይጣፍጥ። መጣች ይበሉት፣ ማ ያቺ ድቡልቡላ፣ ማ ያቺ ንግግሯ የሚያምር፣ ማ ያቺ አካሄዷ አኳኋና የሚያምር፣ ማ የእስልምና ይሄ የምሸትባት ይበሉሽ። ኢንሻአላሁ ተዓላ አላህ ያቆይሽ፣ አላህ ያጠንክርሽ። ትዕግስቱና ጥንካሬን ሰባቱን አላህ ይስጥሽ እላለሁ። አላሁመ ሰሊ።
ወበረካቱ።
ወዐለይኩም ሰላም።
ታሲያ፣ ያለሽበትን ቦታ መናገር ካልፈለግሽ ለአዲስ ወይም ለነቢል ለእኛ ጻፊልንና ውጭ ዓለም ላይ ከሆንሽ ችን አሟላላታለሁ። ለአዲስ ወይ ለነቢል ወይ ለእኔ መጻፍ ትችያለሽ።
እሺ፣ በውስጥ አናግራለሁ። አንዳችሁ በውስጥ
እንትን አለች፣ ከታች ሀውለት አለች። ሀውለት ስላለች ሀውለት የሴቶች መማሪያ group አለ። ሀውለት ካለች ሀውለትን hi በይኝ እና አሁን ትገቢና ከእሷ ጋር እያንዳንዱ basic የሆኑ ነገሮች ታሳይሻለች፣ ታስተምርሻለች።
እኔ ደግሞ
ለአንዋር ስጪ ወይም መታች ሀውለት ካለች እሷ manage ታደርገዋለች።
ችግር የለውም። እኔ ያልኳት የሰላት ልብስና እንትን ነው ያልኳት። የምታስተምሯት ያው እህቶች ስላሉ እዛ ታስገቧታላችሁ። ያለሽበትን ብቻ ንገሪንና እዚህ ጋር መናገር አይፈቀድብሽም። እኛ ያንን ነገር እናደርግልሻለን፣ እኛ ወንድሞችሽ ኢንሻአላህ ባላ ፍቃድ።
እኔ ደግሞ ቁርአን እገዛላታለሁ።
ቁርአን ያለሽው የት ነሽ?
አመሰግናለሁ።
በነፃ ለንየታ ኤምሬት ስላሉት የሚሰጥ አለ። እኔ ጋር ቁርአን ግን በአማርኛ እርሶ
ሳውዲ ነኝ፣ ሳውዲ ነኝ።
የት ነው ያለሽው? እኔ ጋር ብቻ እንዳትሆኚ፣ ከነዳ ብቻ እንዳትሆኚ።
ሳውዲ ኦ።
ሳውዲ ነኝ።
ችግር የለውም። ሳውዲ ሰዎች ስላሉ ችግር የለውም።
ሳውዲ ነሽ?
ሳውዲም ሰው ስላለን ምንም ችግር የለውም። ከዛ መውሰድን ትችያለሽ። ባረከላሁ ፊኩም። ችግር የለውም።
እሺ፣ በጣም ነው የማመሰግነው።
አሲያ የሚለው አሲያ ማለት የፈርዖን ሚስት ነበረች። አጠር አድርጌ ልንገርሽ፣ ያው የስም ትርጉሙን እንድታቂው። የፈርዖን ሚስት ነበረች እና ሙሴ ዓለይሂ ሰላምን እሱ እንዳይገለው በልጅነቱ ባስኬቱን አንስታ ተንከባክባ ያሳደገችው ናት። እና ሙሴ ሪሳላውን ይዞ message ኡን ይዞ በመጣበት ጊዜ፣ መልእክተኛነቱን ይዞ በመጣበት ጊዜ ተቀበለችው። ያ በመሆኑ ደግሞ ሰማ፣ ፈርዖን ሰማ። በጣም አሰቃይቷታል። በጣም በጣም እሱ ጋር የነበሩትን ሙሳ ማለት ሙሴ ነው ዓለይሂ ሰላም፣ ያው ሙሳ ነው ሙሴ። እና መጨረሻ ላይ ከጋራ ላይ ነው እዛ ላይ ይዟት ወጥቶ አካሏን ከላይ ላይ ጋር አስሮ ከዛ ላይ ሊለቃት ሲል ዱዓ አደረገች። ረቢ ጌታዬ ሆይ ابن لي بيتا عندك بيتا في الجنة ያለች፣ አንተ ዘንድ ቤትን ስራልኝ ጀነት ውስጥ። عندك ነው ያለችው። ከቤቱን ከመጠየቋ በፊት ጉርብትናውን አስቀደመች አሉ። ከአላህ ስብሓነሁ ወተዓላ ጎን መሆንን አስቀደመች አሉ ሙፈሲሮቹ ሲናገሩና عندك بيتا في الجنة ونجني من فرعون وعمله የሚል የቁርአን አያ አለ። እና አንድ ይሄ ነው። ሁለት ደግሞ ለምርጥ ባሮቹ ምሳሌ አላህ ስብሓነሁ ወተዓላ ቁርአን ላይ ከሁሉም ነው፣ ከሁሉም ከወንድም ከሴትም ከሁሉም ለምርጥ ባሮቹ ምሳሌ ያመጣው መርየምንና ዓለይሃ ሰላም አሲያን ነው። እና አላህ ተቀበላት ዱዓዋን። እንደዛ አድርጎ ነው የገደላት። እሷ እንደዛ እየቀጠቀጣት ትስቃለች። እቺ ሴትዮ እብድ ናት ይል ነበር። እሷ አላህ ስብሓነሁ ወተዓላ ጀነቱ ቤቷን አሳይቷት ነው ብለው ሙፈሲሮች የተናገሩም አሉና እያ ሁላ በደል እየደረሰባት እሷ ትስቅ ነበረ። የመጨረሻው moment ላይ ራሱ እየሳቀች ነበረ። እና ደረጃው ቀላል አይደለም። ከመልካም ሴቶች ባሮቹ አላህ ይመዝግበን ሁላችንም እህቶቼ፣ በተለይ ከመልካሞቹ አላህ ያድርገን። ለጠማሞቹ ምሳሌ ሴቶችን ስላመጣ ሙሐመድ የሚጨምሩ ጨምሩ አብሽሩ።
ወላሂ ብዙ ነገር የሚባል የለም። እንግዲህ እሷ ራሷ እንግዲህ ብዙ ነገር እንዳልነው አልሐምዱሊላህ ረብል ዓለሚን እርግጠኛ ነኝ ያለችውም ሳውዲ አረቢያ እስከሆነ ድረስ ብዙ ትማራለች። በአጭር ጊዜ ደግሞ አላህ ስብሐነሁ ወተዓላ አስተማሪ ነው የምትሆነው እንደናንተ። ዋናው ነገር ለአላህ ምለምንላት ምንድን ነው? ትዕግስቱን ሰባቱን ስጣት፣ strength يعني قوة يديها، يعني يقويها ربنا يديها، يعني ربنا ينجيها من المنافقين والضالين، ربنا يعطيها الصحة وعمر ዱዓና ማድረግ ነው። ለእኛም እሷ ዱዓ ታድርግ። አላህ እንግዲህ እኛንም ኸይር ከምናገሩ ኸይር ከምሰሩ መጨረሻችን አላህ ያሳምርልን። ዋናው የሰው ልጅ እኮ መጨረሻው ነው እና ጀዛኩም ላሁ ኸይር። ነቢል የምትለው ነገር አለ?
አይ ምንም ምለው ነገር የለውም። አላህ ጽናቱን ይስጣት። ኢንሻአላህ ትቀራለች። አሱ ወደ ትምህርትሽ ብትገቢ አሪፍ ነው።
ለቤንት እንትን ሰጣ በኋላ ስትመከቆየሽ አዩ አሁን ላይ እንትን ባትሆንም ቤንት ብትኖር I think ሰዓቱ ሜዶር ጠዋት የመጀመሪያሽን ሰላት እንድትሰግጂ እሷ ጋር ታገናኛችና በውስጥ ታወራሻለች። በደንብ ደውለሽላት እንዴት ውዱ እንደሚደረግ ዋናው ወደ ተግባሩ ነውና ወደ እስልምና መምጣቱ ብቻ አይደለም፣ ወደ ተግባር ነው። እኔ ደስ የሚለኝ የተግባር ሰዎች ደስ ይሉኛል። ከስሜት ወጥተን now celebrate አድርጊ፣ enjoy አድርጊ። ጭንቅላትሽን celebration ኑን በደንብ enjoy አድርጊ፣ feel አድርጊ። ከዚቺ moment for the rest of your life አንቺ በሀቅ እስከመጣሽበት ድረስ ልብሽ ውስጥ print የሚሆን ቀን ነው። የሚይዝሽም ምንሽም የሚያደርግሽ ይቺ የዛሬዋ ቃሏ ናት። ይቺ አሁን tie ያደረግሽው ከፈጣሪሽ ጋር ነው። ቃሉ you're like bonded with creator የመጀመሪያ ፈጣሪሽ ጋር ነው። በቃ የተመለስሽበት ነው። የልጅነትሽ መንፈስሽ ጋር እኛ በማናውቀው በመጀመሪያ በነበር ነው ስሜት ነው አሁን የምትጀምሪው ማለት ነው። ስትወለጂ እናትና አባትሽ ልክ አውጥተው ከዓለም እውቀት ጋር ሳይቀላቅሉሽ በነበረው የመጀመሪያ pure ስሜት ነው። So ይሄንን ልብሽ ውስጥ አትሞ ገና ለልጅ ልጆች የምታወሪው ስሜት ነው ይሄ። ስለዚህ አጣጥሚ፣ enjoy አድርጊ። ምን እንዳደረግሽ፣ ምን ውሳኔ እንደወሰንሽ፣ what you did፣ አሁን ላይ ከማን ጋር እንደምታወሪ፣ ምን ያህል power እንዳለሽ ምናምን feel አድርጊው። ከራስሽ ጋር አዋህጁ። 'Cause ማናችንም ኡስታዝም ሆነ አሲያ አይደሉም ከአንቺ ጋር አሁን ተከትለው ስርስር የሚሉሽ አንቺና አንቺና ፈጣሪሽ ብቻ ነው። Help ልትደረግ ይችላለሽ ከስር ከስር እንዴት መማር እንዳለብሽ፣ እንዴት ሰላት ማድረግ አንቺ እስከምትጠነክሪ እኔም ገና ነኝ እንደዚህ ላውራ እንጂ ገና ነኝ። እኔም ለማውራት ብቁ ሆኜ አይደለም፣ ግን feel ማድረጉ ትልቅ ነገር ነውና ከሰውነትሽ ጋር በደንብ feel አድርጊው፣ ከአይምሮሽም ጋር ከ spirit ሽ ጋር። ዛሬን ይችን ደቂቃ አጣጥሚያትና በውስጥ እንድታገናኝሽ እኔ ልረሳ ስለምችል ዝንጉ ነኝ። አንዋር ወይንም ነቢልን ያዢና በኋላ ስትመጣ እህታችን ወይ ለዛሃሩ ወይንም ለቤንት group ትገቢያለሽ። ሰለምቴዎች group አለ። በጣም አብሮሽ የሚቀሩ አብሮሽ follow up የሚያደርጉ በጣም ደስ የሚሉ ልጆች ጋር አብረሽ ትሆኛለሽ። አላህ ይርዳሽ። ኢንሻአላህ ወደፊት ደግሞ ታሪክሽን journey ሽን ትመጪና ከየት ከየት እንደመጣሽ እንደዚህ ምን እንዳስወሰነሽ ምናምን እናወራለን። እንደዚህ ደግሞ ደስ ስለሚለንም ሌላ ሰዎችን inspire ካደረገ tomorrow ኢንሻአላህ እናደርጋለን። አሁን ግን ፕሮግራም ስላለን ወደ ፕሮግራማችን እንመለሳለን። ከፈለግሽ ቁጭ ብለሽ ማዳመጥ ትችያለሽ። ካልሆነ ግን ከመጣች ቤት አገናኛችሁና ትሄጃለሽ። እስከዛ ድረስም መቆየት ትችያለሽ እንደፈለግሽ። ግን እንኳን ወደ እስልምና በሰላም መጣሽ እህታችንም ስለሆንሽ ደስ ብሎናል ለማለት እወዳለሁ። አመሰግናለሁ።
ሁላችሁንም በጣም ነው የማመሰግነው።
Okay አሲያዬ፣ አሁን በውስጥ ብዙ text ኦች ሊጻፉልሽ ይችላሉ። ቦታ አትስጫቸው። እሺ።
እሺ።
ብዙ ይደርስሻል። አሁን የሚደርሱሽ inbox ላይ በጣም እንትኖች ውስጥሽን እንትን የሚል ስላለ እሱን ባትከፍቺው ራስሽን እንትን በይ። By the way ኩኪ ሳውዲ ያለች መሰለኝ አሲያ ትልቋ ባልሳሳት ማለት ነው። እሷም support ማድረግ ትችላለች እሷን።
አሁን በቂ ነው። የነ ዛህራ group አታስፉትና ጠበብ አድርጎት በቃ አሁን እነ ዛህራ ጋር ትገባለች። ከዛ የሚያስፈልገውን በዛ follow በቃ እንኳን ደህና መጣሽ። Settle down፣ ወደ ትምህርታችን እንቀጥል። Thank you። ከተጫንኳችሁ sorry። ወደ ጉዳያችን።